ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ የምንወያይበት የስብሐት ገብረ እግዚአብሔር ሰባተኛው መልአክ መጽሐፍ ላይ ያለውን ገጸ ባህሪ ይሆናል። እዛ ላይ እንግዲህ የተለያዩ ኢትዮጵያውያን ፈረንሳይ ሀገር ለትምህርት ሄደው የሚያጋጥማቸው ነገር ተገልጿል ማለት ነው። አንዱ ገጸ ባህሪ አየለ ነብር የሚባለው ያልተለመደ ጸባይ ማሳየት ይጀምራል። በፊትም ኃይለኛ ነበረ። ከዛ ቁጡ መሆን፣ ከሰው መለየት ምናምን ይታይበታል ማለት ነው። ይሄ እንግዲህ የመጣው በኋላ መጽሐፉ ላይ ተገልጿል። ስኪዞፍሬኒያ በሚባል ህመም ምክንያት ነው። ጸባዩ ሲለዋወጥ ጓደኞቹ ግን ስለ አእምሮ ህመም እውቀቱ ስለሌላቸው በቃ የሚመስላቸውን ሀሳብ እየሰነዘሩ ነበር። የመጀመሪያው የተሰነዘረው መጽሐፉ ገጽ 69 አካባቢ የተጠቀሰው ምንድን ነው? ለምን ሙዚቃ ለስለስ ያለ ሙዚቃ እንዲያዳምጥ ብናደርገውስ? ሙዚቃ እኮ ለተጨነቀች ነፍስ በቃ መፍትሄ ናት የሚል ሀሳብ ተሰነዘረ። አንደኛው አበሻ ምን አለ? እንደዚህ እኮ የሚጨናነቀው አየለ ያው የሴት ጓደኛ ስለሌለው ነው። እዚህ እንደምንም አንድ ሴት ፈልገን ብናስተዋውቀውና እንደዚህ ጓደኝነት ቢጀምር በቃ ጭንቀቱ ይተወዋል አለ። ሌሎቹ ደግሞ ሰውነቱን ሲያዩት ከስቷል። እንዴ ሰውነት ከስቷል፣ አንተ የአሳማ ስጋና ፍራፍሬ ለምን አትበላም? ሌሎቹ ደግሞ ይመጡና እንዴ አየለማ ተጨናንቋል፣ የሚያስፈልገው ሽርሽር ነው እያሉ ነው። መጽሐፉ መጨረሻ ላይ እንግዲህ አየለ ነብር ስኪዞፍሬኒያ የሚባል የአእምሮ ህመም እንዳለበት ተጠቅሷል ማለት ነው። የአእምሮ ስኪዞፍሬኒያ እንግዲህ አእምሮ ውስጥ ያሉ ንጥረ ነገሮች መዛባት የሚፈጥረው ከ100 ሰው አንድ ሰው ላይ የሚከሰት የአእምሮ ህመም ነው። ጓደኞቹ ግን ከዚህ በፊት አይተው አያውቁም። ስለ አእምሮ ህመም ግንዛቤ የላቸውም። ስለዚህ የሚመስላቸውን እንግዲህ ከቅን ልቦና የሚመስላቸውን suggest ያደርጋሉ። ግን እነሱ የመከሩት ነገር ህመሙን እንዲሻል ለማድረግ ብዙ ያን ያህል አይረዳም ማለት ነው። በምሳሌ ለማስረዳት አንድ ሰው እግሩን ከተሰበረ የአጥንት specialist ጋር ሄዶ መታየትና መታከም ነው ያለበት። ግን እግሩን ተሰብሮ ያለውን ሰው አንተ ዝም ብለህ አትጨናነቅ እንጂ ጠዘጠዘኝ ምናምን ትላለህ እንዴ? ለምን ዞር ዞር አትልም? ለምን ሙዚቃ ለስለስ ያለ ሙዚቃ ለምን አታዳምጥም? አሁን ብንለው ብዙ ትርጉም አይሰጥም። ወይም ደግሞ እንዴ አንተ እግሬ የተሰበረ ብለህ ትጮኻለህ እንዴ? እንደውም የሴት ጓደኛ ቢኖር እንዲህ አትጮህም ነበረ። ቆይ እንደውም የሴት ጓደኛ እንደምን ፈልገን እናምጣልን እንደማለት ነው። አእምሮም እንደ እግር፣ እንደ ጉበት፣ እንደ ልብ፣ እንደ ማንኛውም የሰውነት ክፍል ሊታመም ይችላል። ሲታመም የጸባይ ለውጦች ይስተዋላሉ። ያን ጊዜ ሄዶ professional help ማግኘት ሰዎችን ያግዛቸዋል ማለት ነው። አየለ ነብር ለምሳሌ ሽርሽር ቢወስዱት ጓደኞቹ ወይም ደግሞ ፍራፍሬና የአሳማ ስጋ ቢሰጡት ወይም ደግሞ በቃ መንፈሱ እንዲታደስ ብለው ሙዚቃ ቢሰጡትም ስኪዞፍሬኒያውን ሊያክመው አይችልም ማለት ነው። ቶሎ ቢሄድ ስኪዞፍሬኒያ በጣም በቀላሉ የሚታከም ህመም ነው። ግን ቆይተው ሰዎች ከሄዱ ከህክምና የሚጠበቀው ውጤት እንደሚፈለገው አይሆንም ማለት ነው። እንግዲህ ለማስተላለፍ የምፈልገው መልእክት ምንድን ነው? አእምሮ እንደ ማንኛውም የሰውነት ክፍል ይታከማል። እንደ ማንኛውም የሰውነት ክፍል ደግሞ ይታመማል። ሲታመም ሄዶ professional እርዳታ ማግኘት በጣም ጥሩ ነው። የአእምሮ ሕክምና ላይ ቶሎ ወደ ሕክምና ከተካሄደ ከሕክምና የሚገኘው ውጤት በጣም አሪፍ ነው የሚሆነው። ቆይተው ሰዎች ከሄዱ ግን ከሕክምና የሚገኘው ውጤት እንደሚጠበቀው ያክል ላይሆን ይችላል። ለምሳሌ አንድ ሰው እግሩ ተሰብሮ ቶሎ ወደ አጥንት ሐኪም ጋር ከሄደ ሕክምና ያገኛል፣ ከዛ ደህና ይሆናል። ኧረ አንተ ዝም ብለህ ራስን አታጨናንቅ፣ በቃ እግሬ ጠዘጠዘኝ ትላለህ እንዴ፣ ዝም ብለህ በቃ እንትን በል እርሳው ምናምን ተብሎ ቢቆይ ቤት ውስጥ ወይም ደግሞ አንተ እንደውም ሽርሽር ነው የሚያስፈልግና ሽርሽር ምናምን ተብሎ ቢሄድ ቆይቶ ሲሄድ የአጥንት ሐኪሙም ይቸገራል እንዴት አድርጎ እንደሚያክመው፣ ሰውየውም በሕክምናው የሚጠብቀውን አይነት ውጤት አያገኝም ማለት ነው። ስለ አእምሮ ጤና፣ ስለ አእምሮ ሕክምና ጥያቄ ካላችሁ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ የሕክምና አማራጮቹን እና መረጃዎችን ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።